አሁን ደግሞ የምንተላለፈው ስልክ በሚደውሉበት ጊዜ የሚደውሉለት ሰው ባያነሳ ምን አማራጭ ይጠቀማሉ የሚለውን የባሂን ፕሮግራም ይሆናል። ምን እውነት ምን እናጠብቅ ይሆን ባሂን?
አመሰግናለሁ መሴ። ከዚህ ጋር በተያያዘ እንግዲህ ብዙ ሰዎች ሲጋጩ የምንመለከትበት ነው። ለምሳሌ እጅግ በጣም አንገብጋቢ የሆነ ጉዳይ ሊኖር ይችላል። ያ ሰው ደግሞ ላያነሳ የሚችልበት አጋጣሚ ይኖራል። ወይ ስራ ላይ ሆኖ ወይም ደግሞ ስልኩን በአጋጣሚ silent አድርጎት ሊሆን ይችላል። በእነዚህ አጋጣሚዎች እንግዲህ ስልኮቹ የማይነሱበት መንገድ ሊኖር ይችላል። አንዳንድ ጊዜ ደግሞ የሚደውሉለትን ሰው text ም ሊያደርግ ይችላል። አሁን ለምሳሌ እኔ ስራ ላይ ነኝ፣ በአሁኑ ሰዓት ስልኬን ማንሳት አልችልም፣ የተለያዩ የህይወት አጋጣሚዎች ስለሚኖሩ በዛ አጋጣሚ ውስጥ ሆኖ እንግዲህ ስልክ የማይነሳበት ሁኔታ ይኖራል። አንዳንዶች ደግሞ ስልክም ማንሳት የሚችሉበት አጋጣሚ ይኖራል። ግን ላለማንሳት የሚሞክሩበት ምናልባት ያ ሰውን በዛ ሰዓት የማናገር ፍላጎት ላይኖራቸው ይችላል። ወይ ደግሞ የተናደዱበት የተቆጡበት ጉዳይ ይኖርና ያን ስልክ ቢያነሱት አለመግባባትም ሊፈጠር ይችላል፣ በዛ ሰዓት በሚደውልበት ሰዓት ማለት ነው። ሊንዳ የተሰኘች ግን አንድ የሜክሲኮ ዜግነት ያላት ሴት የ28 ዓመት ወጣት ነች። ለቀድሞ የወንድ ጓደኛዋ የደወለችው ነገር እጅግ በጣም አስገራሚ ሆኗል። 77639 ጊዜ በሳምንት ደውላለት ነበር። በሳምንት ውስጥ ማለት ነው።
ስራ ነው ያደረገችው።
77639 ጊዜ ደውላለታለች። ስልክ አላነሳ ሲላት ራሱ 1937 ኢሜይሎችን ጽፋለታለች። ከዛ በተጨማሪ የቀድሞ የ ex፣ አዎ ትክክል ትክክል።
የቀድሞ ጓደኛዋ ነው፣ ex ነው አይደለም? Boyfriend ነው እንግዲህ። እሺ፣
41,229 ጊዜ ደግሞ የጽሁፍ መልእክቶችን ልካለች በስልኩ ላይ ማለት ነው። በአንድ ሳምንት ጊዜ ውስጥ ነው መሴ እንግዲህ ይህ ሁላ ነገር ሲሆን 217 ጊዜ ደግሞ የድምጽ መልእክቶችን አስቀምጣለት ነበር።
77,000።
ጨከነ እሱ በጣም።
እሱ ይቀላል። Voice mail ኡ እኮ ይቀላል። ምን ነው ፍቅሬ፣ ትላንት ያሳለፍናቸውን ጊዜ ታሳቢ አድርገህ ምን አለበት ስልኩን አንሳው እንጂ ምናምን እያለች ልቡን ብታማልለው፣ ድምጿ ደግሞ ወይ ደግሞ አማላይ መሆን አለበት።
647 ደብዳቤዎችን ጽፋለታለች
Oh my
አለ ግን በህይወት እሱ
ለጓደኛዋ ማለት ነው። በህይወት አለ። በአንድ ሳምንት ጊዜ ውስጥ ነው መሴ ይሄ ሁላ ነገር የሆነው። አሁን ለምሳሌ 77639 ጊዜ ምን ያህል ነው? በሳምንት ራሱ ያሉት ሰዓታትን ስንቆጥር 10,000 አካባቢ ነው። 10,000
እንዲህ እየጠራ
እንትን ደቂቃዎችን ስንቆጥር
እንትን ነው እንዴት መሰለህ? አዎ በቃ ሰዓቱ ሙሉ እኮ ነው የምትደውለው።
ሪከርዷን ነው የፈለገችው እሷ። ይሄን ያህል ጊዜ ደወልኩለት።
በሳምንት ውስጥ እንግዲህ 10,080 አካባቢ ደቂቃዎች ነው ያሉት። እሷ ግን በአንድ ደቂቃ ውስጥ 8 ጊዜ አካባቢ ማለት ነው ትደውል ነው።
የምትደውለው።
በየ7 ሰከንዱ ልዩነት ትደውላለች ማለት ነው።
ምስኪን ስራ አድርገዋለች። በቃ መስ አይ እኔ ግን የገረመኝ እሱ ለምን ጨከነ ነው ይሄን ያህል።
ስራ ነው። አዎ ስራ ደግሞ እንክንትን ነው እንጂ ይሄ እኮ የቀኑን ሰዓት ነው አደለ? አሁን ያሰላው የማታው ሰዓትም አትተኛም ማለት ነው እኮ እቺ ልጅ አትተኛም።
በዚህ እኮ አልታለፈም መሰለኝ።
አዎ
ልጁ ለፖሊስ አመለከተ። በጣም እየረበሸችኝ ነው ብሎ ፖሊስም በቁጥጥር ስር አዋላት።
ምን ያካብዳል በእናትህ 77
አይ ሌላ ከጎኑ አለ ሌላ ሰው ይመስለኛል መሴ እና መልስ።
እንደው ቢሆንስ
አታንሳ የምትለው አታንሳ የምትለው አለች።
ሌላ ጎኑ
አይ ደግሞ አንዳንድ ሰው በጣም ስትፈልገው በጣም መራቅ የሚፈልግ ሰው አለ መሴ።
እውነትሽን ነው።
በጣም እንደምትፈልገው ሲያቅ ወይ በፍቅር መውደቋን ሲያቅ በቃ ይጠላታል። ያ ራሱ ምክንያት ይሆነዋል እሷን ለመጥላትና ለመሸሽ።
ይሄ ጉራ ነው፣ ይሄ ጉራ ነው ሲወዱት የማይወደድ።
ይህንንም አስመልክቶ እንግዲህ ፖሊስ በቁጥጥር ስር አውሏታል። የሳይኮሎጂ እርዳታም ያስፈልጋታል ተብላ እንክብካቤ እየተሰጣት እንዳለ ነው መረጃዎች የሚጠቁሙት መሰለኝ።
ወይ ኮርታው። እኛ እኮ እንደው ጀጅ ለማድረግ ቸኮልን እንጂ ኮርታውም እኮ ተለይቷት ይሆናል።
አይ ሰው ይባባል መሴ፣ ምንም ቢጎዳ በቃ ተጸጽታለች ነው እኮ የምትለው።
አዎ thank you
ይሄን ያህል ስትደውል ይሄን ያህል አናግረኝ የምትል ከሆነ፣ ይሄን ያህል ኢሜይል መልእክት የምጽፍም ከሆነ
አይ ግን መሲ ከ normal ከምንለው range አላለፈም።
ወይስ ሌላ
አሁን የእሷ መደወል ራሱ
አለፈ? አዎ
በጣም
ወደ አስፈሪ ነገር ብታገኘኝ ሁላ ልትገለኝ ትችላለች ብሎ ሁላ ያስብ ይሆናል። በዚህ አጋጣሚ
ቆርጣ ነበር ከንፈሩ የምጥለው። ምክንያቱም ምን አይነት ምን አለ ቢያግዛት at least አንስቶ እባክሽን ከህይወቴ መስመር ውጪልኝም እኮ ቢላት እንትን ልትል እኮ ትችላለች፣ ልትረጋጋ ትችል ነበር።
Text ኡ ራሱ፣ sorry ገኔ፣ text ኡ ራሱ አራት ለምሳሌ ጥሩ የፍቅር ከጻፈች በኋላ አምስተኛው ላይ ቆይ ላግኝህ የምትል ይመስላል።
ሰልችቷት።
እልህ ይዛሃል እኮ ደውለ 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 የማይነሳ ከሆነ ሲያነሳ ራሱ በቁጣ ነው እንጂ በፍቅር መጀመር ከባድ ይመስለኛል።
አዎ
እንደዛ መሰለኝ ነው ገኔ።
አላቅህም ግራግር ልትለው
አንዳንድ ጊዜ ደግሞ እኮ እንዲህ ብለህ ሌላ ቦታ እኮ ነው የደወልከው። ያ ሰውዬ ሲያነሳ ስትቆጣው ማንሽ ምናምን።
ግን ይሄ እንዳልከው ባሂ ከ normal ወጣ ከምልህ፣ አዎ ደጋግመህ ትሞክራለህ። የምትወደውን ሰው መልሰህ ለማግኘት ላለማጣት ደጋግመህ ትደውላለህ። የዚች ልጅ ግን እንደ ስራ ደግሞ ሌሊቱንም ሰዓት ነው የተጠቀመችው። አሁን እኮ ሰዓቱን አካፍለህ ስትነግረን ያላት ሰዓት ይህን ሁሉ ለመደወል የሚያስችል አይደለም። So በአንድ ሳምንት ይሄ ሁሉ የሆነው ሌሊቱንም እየደወለችለት ነው ማለት ነው። አይ አስፈሪ ነው አንዳንድ ጊዜ ስታየው።
ጥሪ ለማድረግ ይቻላል እንዴ? ስልኩን ዝም ብሎ እንዲደውል ራሱን redial እንዲያደርግ
ትችያለሽ። Redial እንዲያደርግ አገናኘኝ፣ ስልኩን ደውለሽ እስኪያገኝ ድረስ ፈልገህ search አድርገህ አግኘኝ ትያለሽ።
በቃ እንደዛ አድርጋ
ራሱ እየደወለ ሲያጣም እየደወለ አልነሳ ሲል ልክ ሲጨርስ እንደገና start ያደርጋል።
በቃ።
ይሄኛው አሉ እንደዚህ አይነት ስልኮችና እሱን ነው የምትጠቀመው። እንዲያውም እዛ ጋር ትተኛለች ይመስለኛል።
ሊንዳ እንግዲህ በዚህ አይነት ምክንያት እንግዲህ በቁጥጥር ስር ውላለች። አድማጮችም ከዚህ ጋር በተያያዘ ለምሳሌ እንደዚህ አሰልቺ የሆኑ text ኦች በተደጋጋሚ የሚደወልባቸውም ከሆነ እስኪ ገጠመኛቸውን ቢያዋዩንም መልካም ነው እላለሁ።
ለምሳሌ እኔ አሁን እሱ ጋር ደውዬለት ነበር፣ አላነሳም። ከትላንት ወዲያ ደጋግሜ።
ማታ ነው፣ ሌሊት ስራ ላይ ነው እኮ ስቱዲዮ እያለ።
አዎ ስቱዲዮ ውስጥ ሆነ።
ምክንያቱ ምን እንደሆነ እዚሁ ቢገለጽ።
ቆይ ስቱዲዮ እያለ ደውለህ ምክንያት ትጠይቀው
ግን አንዳንድ ሰዎች አሉ መሴ፣ አሁን ስቱዲዮ ውስጥ ሆነህ የሚያውቁ ሰዎች ልክ ሲሰሙህ የሚደውሉ ሰዎች አሉ እና ስትዘጋም በቃ እንትን አይሉትም እና ዝም ብለው ይደውላሉ መልሰውና እንዲህ አይነትም ነገር አለ።
አይረብሽም። አዎ አዎ። ግን እርግጠኛ ለመሆን የልጅቷን ሐሳብ የሚጋሩት ብዙ አይመስለኝም። እሷን ለማሳሰር ለፖሊስ ጥቆማ ማድረግ፣ ምክንያቱም ይተዋወቃሉ እኮ፣ ጓደኛው ነበረች። ምንም ቢሆን ከውሃ ከምንጩ አብረው ቀርተዋል እኮ፣ አብረው እኮ ጥማቸውን ረክተዋል። እና ያቺን ጊዜም ሰው ልጅ ለምንድን ነው የወጣበትን መሰላል የሚጥለው? Anyway አስቸግረውም ቢሆን እዛው ፍርድ ቤት ይገማገሙ።
ሊያልቅ ሲል ከ10ሩ ሰዎች 9ኙ ጭንቀት ውስጥ ይገባሉ የሚል ጥናት ወጥቷል።
ባትሪው okay
አዎ ልክ ድምጽ ማሰማት ሲጀምር
አዎ ደግሞ አዎ እንዴት እንዴ?
Okay፣ ባትሪው ማለት ነው እንደኔ ማለት ነው። አሁን እያለኩ እያለኩ ነው እና
ቆይ ግን አንተ እንዴ ቤት ቻርጅ አድርጋ አትመጣም እንዴ?
መብራት አልነበረም ማታ እና ይሄ ተንኮለኛ ልጅ የሆነ ነገር ሰራ።
Okay። በነገራችን ላይ እግር ኳስ ጨዋታው live እየተላለፈ ገኔ text ያደረገው እባካችሁ መብራት የለኝም ቤተል አካባቢ ብሎ ለባሂ የላከለት 4 ሰዓት ላይ ነው። ባሂ 6 ሰዓት ላይ ስላየው ለስድስት አምስት ጉዳይ ቤተል አካባቢ መብራት ስለሌለ እባካችሁ ተባበሩን አለ። እና የገኔ ጓደኛ
በዛን ሰዓት እኮ መብራት የሚጠፋበት ሰዓት ነው።
ደግሞ ምን አለው፣ 6 ሰዓት እኮ ሰው የሚተኛበት ነው፣ አብሮልን ትላለህ እንደ አጥፉልን የሚባለው እያለ እየቀለደ ነበር።
የመጀመሪያው ሰው ነው።
ለማንኛውም በባትሪ የተነሳ ነው ያነሳ ነው። የሞባይል ባትሪን ኤክስ የገለጸችልን ነበር።
ጭንቀት ውስጥ ያስገባል። እንግዲህ አሁን ኑሯችን ከቴክኖሎጂ ጋር የተያያዘ ነው መሰለኝ።
አዎ አዎ
የስልክ አለ፣ ሌሎች ኢንተርኔትና ሌሎች ነገሮችን እንጠቀማለን። ባትሪው ለማለቅ ጥቂት ደቂቃም ሲቀረው ሰዎች የጭንቀት ስሜት ውስጥ ይገባሉና ጥናቱ እንደውም ከ10ሩ 9ኙ ነው ያለው ጭንቀት ውስጥ ይገባሉ።
okay
ያንንም ተከትሎ እንግዲህ በአሜሪካ smart ስልኮችን የሚጠቀሙ ሰዎች ጭንቀት ውስጥ ከመግባታቸው ጋር ተያይዞ low battery anxiety የሚል ስም እስከ መሰጠት ድረስ ከጭንቀቱ ጋር ተያይዞ አብሮ ተገልጿል ማለት ነው። ከዛ ጋር ተያይዞ ታዲያ የባትሪው ማለቅ ከቤተሰቦቻቸው ጋር እንዳይገናኙ የሚያደርጋቸው 60% የሚሆኑት ናቸው ባትሪው በማለቁ ማለት ነው። ከፍቅረኞቻቸው ጋርም ደግሞ ግጭት ውስጥ የሚገቡ አሉ። መደወልም text ማድረግም አይችሉም የሞባይል ባትሪያቸው ሲያልቅና ባትሪው ማለቁ ለግጭት ምክንያት ይሆናቸዋል።
አዎ
ያንን ተከትሎ እንግዲህ ሆቴል ገብተው ስልካቸውን ቻርጅ ለማድረግ ሲሉ የሚጠቀሙ፣ የሚበሉ ወይም ደግሞ ሻይ የሚጠጡ ሰዎች ቁጥርም እንደዚሁ ብዙ ነው። ልክ እንደገኔ ደግሞ 3ና ከዛ በላይ ኬብሎችንም ይዘው የሚንቀሳቀሱ ሰዎችም አሉ ተብሏል። ይሄንኑ ሽሽት
ኢብን ባቱታ መስሎ የሌለ ገመዶች ጠላልፎ መጥቶ እናትሽ። እሺ
እንደዚህም የሚያደርጉ ሰዎች አሉ። ከዛ ጋር ተያይዘው ግን የሶኒ company ከተለመደው 40% የተሻለ የቆይታ አቅም አላቸው የተባሉ ባትሪዎችን እስከ 2020 ይፋ አደርጋለሁ ብሎም ተናግሯል። ያንን ተከትሎ ግን የሰዎች ባትሪ ለምን ያልቃል? ያው ብዙ ከመጠቀምና እንደነ ገኔ ሰፈር ደግሞ ማብራት የማይኖር ከሆነ ባትሪው ማለቁ የግድ ይሆናል።
አዎ
አንዳንድ ጊዜ ደግሞ ብዙ ሶፍትዌሮችን እንከፍታለን application ስልኮቻችን ላይ እና እነሱ መከፈታቸው ለባትሪው ማለቅ ምክንያት ሊሆኑ ይችላሉና የማንጠቀምባቸውን application ኦችን መዝጋት እንደዚሁ ረዥም ጊዜ እንዲቆይ ምክንያት ነው ተብሏል። ከዛ ባሻገር ግን የሞባይል ባትሪ ማለቁ ለጭንቀት ምክንያት ይሆናል። በትክክል ሁላችንም ላይ የሚሰራ ይመስላል። በጣም ያስደነግጣል አንዳንድ ጊዜ
አዎ በጣም እንዴ የስልክ ጉዳይማ እጅግ በጣም አሳሳቢ ነው።
ከሰው መቆራረጥ ማለት ነው።
በተለይ ገና እኮ percent ኡ ራሱ ገና ወደ 40% ምናምን በሚደርስበት ጊዜ በቃ መጨናነቅ ትጀምሪያለሽ። በተለይ ደግሞ ሰዓቱ ገና ቀን የሚሆንበት አካባቢ 10 ሰዓት ወይ 8 ሰዓት እንደዚህ የሚሆንበት አጋጣሚ ከተፈጠረ በጣም የሚያጨናንቅ ነው የሚሆነውና በደንብ ነው የተጠናው ብዬ ነው ማስበው ይህ ጥናት።
በነገራችን ላይ አሁን እያወራህ እያወራህ ባትሪ ያልቃል። ቻው ብሎ ይሄዳል። ሀሳብ ሁሉ ቻው ይላል። በቃ ያ ሰው እየዘጋበት ነው የሚመጣው። ጠብ ነው ከሱ ጋር ሲደውልልህ
ከሱ ይሻላል። ከፍቅረኛ ጋር ገኒ አሁን ኤልሲ ያነሳችው ነጥብ እያወራሃት የዘጋችብህ ነው የሚመስልህ ወይም ልትሸውደው ገብቷል። በምንም አይነት ተአምር ወንዶች ሴቶች ስልኩን ካላነሱላቸው የተሳሳተ ቦታ ላይ ነው ያሉት ብለው እንዲያምኑ፣ ሁሉም አይደሉም በነገራችን ላይ አብዛኛዎቹ እንደዛ ነው የሚያደርጉ። ይህን እዛ ቦታ ላይ ናት ያለችው ወይም አትግጠሚ ካልኳት ልጅ ጋር ናት፣ እርግጠኛ ነኝ በማታ ስደውል ስልኩ ሊጠፋ አይችልም፣ ቤቷ ናት ያለችው፣ መብራት ጠፋ ብሎ መገመት ይከብደዋል። ስለዚህ እዛ ቦታ ናት። እንዲያውም night club ኡ ከጓደኛዋ ጋር የምታመሽበት ብሄድ አገኛታለሁ ሁሉ ብሎ ነው የሚያስበው እና wrong ነገር ውስጥ ያስገባል። የትዳርን መፋለስን የሚያመጣ ይመስለኛል።
ሲደወል ነው። አሁን ደግሞ እያወራ ባትሪ ይጠፋል አይደል? ሲደወል ጥሪ አይቀበልም ይላል። ሆን ብሎ ነው ያደርገው ይባላል። ከባትሪ ጋር አይደለም እኔን ላለማናገር፣ በዚህ ጉዳይ ላለመወያየት፣ ወይም ደግሞ አንተ ያልከው ነገር እኔ አላልኩም፣ አንተ ያልከው በዚያ ይባልና በጣም ችግር ውስጥ ነው የሚገባው።
በቃ እሱን ነው እኮ የሚልህ። አዎ ወደ እኔ አምጣው ግድ የለህም።
የንግድ ጉዳይ ከሆነ ደግሞ ይኸውልህ ወሳኝ ቦታ ላይ ከሆንክ ደግሞ አዎ ከዛ በኋላ መሰለህ ባትሪ ፍለጋ ትሄድና ካጣ ፖሌ ትወጣለህ።
Thank you። ከፍቅር ወጥተን ወደ ንግድ እንውሰደው ደግሞ።
ከቸገረ መብራት ያለበት ነው የምፈልገው ብትወጣ ደስ ይላል እኮ እዛ።
አዎ ግን በነገራችን ላይ እኮ ንግዱን ሳትጨርሰው ግን እየተደወልክ ነው። ሁለት ኮንቴነር ነው የምፈልገው እያልክ ነው። ተው እሺ፣ ግድ የለም እኛ በካርቶኑ እናስብ። ኮንቴነሩን ትተን ሁለት ካርቶን ሶስት ካርቶን እያልክ አምጣልኝ እባክህ እያልከው ቢቋረጥ መልሰህ ስትደውል ስልኩ ዝግ ከሆነ አማራጭ ትፈልጋለህ። Because ደንበኞች መጥተዋል ያንን pick ሊያደርጉ ጎንህ ካለው ሱቅ አከፋፋይ ሱቅ ነው እባክህ ሶስት ካርቶን ላክልኝ። ገበያንም ዘጋ፣ ባትሪውም ዘጋ፣ ገበያም ተዘጋ።
አዎ ስደውል ደግሞ ያ ሰውዬ ስልኩ ተይዞ ሊሆን ይችላል። ወይ ደግሞ በቃ ስላልፈለክ ለሌላ ቦታ አሻግሮት ይሆናል። አንተ ቻርጅ አድርገህ መጥቶ እንቀጥል፣ ከዛ ተሸጠ እኮ ይላል፣ ሄደ እኮ ይላል።
አይ ተሸጠ ነው። አዎ አየህ እንዲህ ነው ባይ
መሴ በቻርጀር ምክንያት እኮ በጣም ትልልቅ ስልኮችም እኮ የጠፉባቸው ሰዎች አሉ። በተለይ የማያውቁት ቦታ ላይ አንድ የተባበረኝ ቻርጅ አድርግልኝ ብሎ ሰክቶ ከዛ በኋላ ደግሞ ስልካቸው የጠፋባቸው ብዙ ደረጃ የተዳረሱ ሰዎች እንዳሉም ይታወቃል።
እንዴት ሱቁን ዘግተውት ሄዱ?
ኧረ አይደለም።
ስልኩን ይዞ
በተለይ አሁን ለምሳሌ እዛው ሱቅ አካባቢ የሚቆመው ሰው ባለሱቅ ሁላ ሊመስል ይችላል እና እስቲ ቻርጅ ሰካልኝ ምናምን ብለህ ልትሰጠው ትችላለህ።
Okay
እዛ ስላለ ብቻ ማለት ነው። እሺ ብሎ ይወስደዋል። ያንተ የሰካው ነው የሚመስልህ። ከዛ ባለቤቱ ዋናው ሲመጣ ሌላ መንጫጫት ይሆናል። ሰጥቻለሁ እዚህ ጋር ለነበረ ልጅ። ብዙ ችግሮችም አሉት ከዚህ ጋር በተያያዘ።
ሌላው ደግሞ መሰለኝ ጭንቀቱን የሚያመጣው ከፍቅረኛ ከቤተሰብ እንዲህ የስራ ጉዳይ ብቻ ሳይሆን ማን ይደውልልኝ ይሆን ብለን የማሰብ ወይ ባሌ ፈልጎ ሊሆን ይችላል፣ ወይ ሚስቴ፣ ወይ የቢዝነስ ጉዳይ የስራ ጉዳይ የሆነ ሰው ደውሎ ሊሆን ይችላል እና አቶኛል ማለት ነው የሚለው ስሜት በራሱ ደግሞ ለሌላ ለጭንቀት ምክንያት ይሆናል።
አዎ አዎ አዎ
ምክንያቱም ከእጃችን አንነጥልም፣ ቶሎ ቶሎ ስልካችንንም check የማድረግ የማየት ልምድም ስላለን እነዛ ነገሮችም ለጭንቀት ምክንያት ይሆናሉ።
መብራቱ ነው አይደል? ዋናው ነገር መብራቱ ነው አብዛኛውን የሚወስደው።
የሚዘናጉም ሰዎች አሉ፣ ቻርጅ አድርገው ከቤት የማይወጡ።
አይ መብራቱ ሞባይሉ ላይ መብራቱ ነው አብዛኛው የሚጨርሰው።
አዎ እሱም አዎ
አንዳንድ ጊዜ ደግሞ በጣም እንግዲህ እንደዚህ ወሳኝ ነገር ሲሆን ቻርጅ ይደረግና እዛ ያናግሩበታል፣ ቻርጁ ሳይነቀል። ያ ደግሞ አደጋ ነው በጣም።
አደጋ አለው።
አዎ
ግን ሁላችንም አድርገናል፣ አንዋሽ አድርገናል አይደል?
አዎ አዎ እናደርጋለን።
እናደርጋለን። አዎ ግን አደገኛ ነው።
እናደርጋለን። ወሳኝ ሲሆን አደገኛ።
ብዙ የቪዲዮ መልእክቶችም እኮ አሉ፣ የፎቶ ማስረጃዎችም ስልክን ቻርጅ አድርጎ ማነጋገር የጤና ጉዳት እንዳለው።
ግን ፕሮግራም ያስፈልገዋል ስልክ ቻርጅ ለማድረግ። ሰው ማታ ቤቱ ሲገባ ልክ የሚያከናውናቸው ተግባራቶች እንዳሉ ሁሉ ይሄ ቻርጅም ለማድረግ ፕሮግራም ያስፈልገዋል። አንዳንዴ ስልኩን ቀጥታ ይዞ ባትሪ low ም እያለ social media የሚጠቀም አለ። ልክ ወዲያው ደግሞ መብራት ድርግም ሊል ይችላል። ከዛ ጠዋት በእንደዛው ይወጣል። ቀኑ ሙሉ ሲወዛገብ ይውላል ማለት ነው።
ለዚህ መፍትሄ banker ምናምን የሚባል ነገር አለው። Banker ነው ምናምን የሚባል ነገር አለው የምትሰካው።
አለች ይቺ ከኋላ የምትጫን። አዎ አዎ።
አዎ እሷም አለቀች። እኔ እሷማ
ለማንኛውም በባትሪ ዙሪያ ላይ ነው የተነጋገርን ያለ ነው። የሞባይል ባትሪ የሚፈጥርብን ስሜት በእውነት በንግዳችን ላይ አዎ ተጽዕኖ ይፈጥራል።
ዕለት ተዕለት የፍቅር ግንኙነትም ሆነ ዕለት ተዕለት ከጓደኞቻችን ጋር ሊያቆራርጠን ሊያቀያይመን ይችላል። አውቆ ነው የዘጋው፣ እሱ ከጓደኞቹ ጋር እየተዝናና ስለሆነ ነው ነው የምትለው። ባለቤቱም ደግሞ እሱ አመሸት አድርጎ ደግሞ በተለይ ሞቅ ብሎት ፊቱ ወዛ ብሎ ሲገባ ስልኩን ደውላ ደውላ ዝግ መሆኑን ስታቅ የራሷን እርምጃ አንዳንድ ጊዜ ሁልጊዜም ትዕግስተኛ ላይሆኑ ይችላሉና።
መስ ያለ ማጅራቱንም ተመቶ ነው ተብሎ ጭንቀት ውስጥ የሚገባ ቤተሰብ አለ።
Thank you.
ልክ ስልኩ እንደዛ ሲፈጠር ወይ እየተነጋገረ ልክ ሲቋረጥ ወይ ያለበት ቦታ በጣም አስፈሪ ቦታ ሊሆን ይችላል። በቃ ዛሬ ወይ ለፖሊስ ማሳወቅ አለብኝ ምናምን ነው በቀጥታ የሚባለው።
አዎ።
በኋላ እሱ መጥቶ ይገኛል ራሱ።
ለማንኛውም አንዳንድ text ኦችም እየመጡ ይገኛሉ። እነሱንም ወደ በኋላ ላይ የምናነብላችሁ ይሆናል። የተለያዩ መረጃዎችን እየሰጠን ግን አንድ እዚህ ላይ እንደው ሞባይልን ካነሳን መረሳት የሌለበት ምንጊዜም የመታጠቢያ ቤት ገንዳ ውስጥ ሆነን ሞባይል ማዋራት ማቆም መቻል እንዳለብን ነው። በተለይ አንዳንድ አሁን የወጡ ስማቸውን የማንገልጽላችሁ በጣም ውስብስብ የቴክኖሎጂ የሚጠቀሙ ኤሌክትሮኒክስ የሆኑ ሞባይሎች መጠቀም ውሃ ውስጥ ሆነን ነው፣ ሞባይል ገንዳ ውስጥ። በዚህ ህይወቱ ያለፈ ሰው ስለማቅ ሴት ናት፣ እያወራች ነው። ሞባይሉ በአጋጣሚ እሷ ገንዳ ውስጥ ተኝታ ጋደም ብላ እያወራች ነው። አስቸኳይ ስለሆነ ገንዳው ጫፍ ላይ ታስቀምጥና ሲጠራ የምትፈልገው ሲሆን እንዲህ ተንጠራርተህ ታይና ታነሳዋለህ። ገንዳ ውስጥ ነህ፣ ሞባይሉ ወደቀ ውሃ ውስጥ እና ህይወቱ አለፈ። ከዚህ ጋር በተያያዘ እና አንዳንድ ጊዜ ውሃ ውስጥ ሆነን፣ እርጥብ ሆነን፣ ገንዳ ውስጥ ሆነን ስልካችንን ባንጠቀም እንደርሳለን እኮ። ስንወጣ በፎጣ ከደራረቅን በኋላ sorry ውሃ ውስጥ ሆኜ ነው ወይም እንደዚህ ሆኜ ነው መልሼ ላነሳልህ ያልቻልኩትና ወዲያው ደግሞ በጣም እንፈልገው ከሆነ ከውሃ ውስጥ ወጥተን ቶሎ አድርቀን ስልኩንም ማንሳት እንችላለንና ህይወታችንን cost ሊያደርግ ህይወታችንን ሊያሳጣ በሚገባ መልኩ ተደራሽ ሆነን ስልክ ባናናግር ጥሩ ነው። እንዲሁም ደግሞ ሞባይላችን ቻርጀር ላይ እያለም አሁን ቅድም እንዳነሳነው ቻርጀር ላይ እያለም አንስተን ባናናግር ይመረጣል። ብዙ ጉዳት ሊያመጣ የሚችለው ምክንያቱም ቴክኖሎጂ ጥቅሙም እንዳለ ሆኖ ራሱን ችሎ ደግሞ ሌላ ጉዳት ያለውና ነውና ይህንንም እንድንገነዘብ ነው። ዮናስ አበበ ደግሞ ሚስቴ ውጪ ነው ያለችው፣ ቅድም ባነሳሽው ባትሪ በሚዘጋው ላይ ያነሳው ይመስለኛል። ዮናስ አበበ በ09120081 ነው። ሚስቴ ውጪ ነው ያለችው እና ትናንትና ባትሪ ዘግቶብኝ አኩርፋኛለች እና ምን ይሻለኛል ብሏል። ምክንያቱም እየደወለችለት ነው። መልእክትም ልትነግረው ትችላለች። ለማንኛውም ተቋርጧል። መሴ አንድ ሆቴል ለአንድ አስተናጋጅ ስልኬን ቻርጅ አርግልኝ፣ ቅድምም ቻርጅ በሚደረግ ነው ያነሳነው። ለአንድ አስተናጋጅ ስልኬን ቻርጅ አርግልኝ ብዬ ሞባይሌን ሰጥቼው ስልኬንና የሆቴሉን ብር ይዞ ጠፋ። ገረመው ነኝ በ09198089 ብሎ አስተያየቱን ልኳል። አየህ ቻርጅ አድርገው ብሎ ይሄ ደሞዝተኛ ትንሽ ናት ደሞዙ፣ ምናልባት 1000 2000 ወይም 500 ሊሆን ይችላል። ቻርጅ አድርግ ብለህ iPhone 6 Plus ብትሰጠው 33,000 ብር ነው። የመስሪያ ቤቱን ገንዘብ ደግሞ እዛ አለ። የመስሪያ ቤቱን ገንዘብ ለመውሰድ ያነሳሳው ምን እንደሆነ ታውቃለህ? ይሄኛው iPhone ነው። ይሄንንም ከወሰድኩ አይቀር መሳፈሪያ ደግሞ ከዚህኛው ብሎ ይዞ የሄደ ይመስለኛል። ተመስገን ባዲሶ የሞባይል ባትሪ ቻርጁ ጸጥ ብሎ ግንኙነት ቆሞ ልማድ ተሰናክሎ ጭንቀትን ቢፈጥርም በጊዜው ባዶነት መልሶ ይተካል ቻርጅ የተገኘለት። በምድር አውሮፓ የሀገር ቻርጅ አለቃ የሀገር ቻርጅ አለቀ፣ ከህብረቱ ጋራ ስኬት ተላቀቀ። የእንግሊዝ ሞባይል ከወጪና ቀሪ በቃኝ ብሎ ቆመ ጨረሰና ባትሪ። የእንግሊዝ ሞባይል ከወጪና ቀሪ በቃኝ ብሎ ቆመ ጨረሰና ባትሪ። ከአውሮፓ ህብረት መውጣቷን ነው ተመስገን ባዲሶ። Really ተሜ በጣም ደስ የሚል ግጥም ነው። በባትሪ ቻርጅ መጨረስ አስታከህ የእንግሊዝን መውጣት የገለጽክበት በጣም ደስ ይላል። ሌላ መሴ፣ ኤልሲ፣ ገኔ፣ ባሂ፣ ቆይ ግን ምንድን ነው ሚስጥሩ? ከቀን ወደ ቀን እኮ በጣም እየጨመራችሁ እንደ ወይን እየጣፈጣችሁ መጣችሁ። ዶፒንግ ትጠቀማላችሁ እንዴ? ያለን ሪል ማርክ ነኝ ከጀሞ በ0963 16 12። ከቀን ወደ ቀን እንደ ወይን እየጣፈጣችሁ። አዎ ፕሮግራሙ እየተዋሃደ እኛም እየለመድነው መተናል። ያኔ ግን 9 ሆነን ሁሉ የገባንበት ጊዜ አለ ከጭንቀት አንጻር። መሴ አይደለም ሽልማት ማግኘት በአንተ መጠራት ክብር ነው። ረጅም ዕድሜ ትስጥ እመቤቴ። ግን ስሜ ይስተካከል ሰይፊ ሳይሆን ሰይፈ ነው። ከ22 ወዳቸዋለሁ። 0911 ሰይፊ ብዬ ወይም እኔ ብዬ ሰይፊ ነው ያስመሰልከኝ። ባለፈው ምን እንዳለ ታውቃለህ? ዋንጫውን ማን ይወስዳል ብሎን ነው ሰይፈ።
ጣሊያን
ጣሊያን ይወስዳል ብሎናል። ጣሊያን ከወሰደ ደግሞ መሴ ሪዞርቶች በየቁጥራችን ልክ አንዳንድ ሺህ ብር 5,000 ብር ስጦታ ተሸልመዋል። ምላሴን ይቁረጠው ብዬ እንዳልምል።
አራት ነው ግን 4,000 ነው።
4,000 ነው ለካ አራት ነን።
አንዳንድ ቴክኒሻን ናቸው።
ቴክኒክ ቆንጂትዬ ናት። ደግሞ በዚሁ ወጥታ አልመጣም እንዳትል።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።